ምን እያደረክ ነው አቶ ኒሃት?
ጥንቸል አይቼ ነበር። ምን ያደርጋል እድሜ ላንቺ አመለጠኝ። አደን ላይ እኮ ነን።
አደን የሌለ ነገር ነው ማለቴ እንስሶቹ ጋር መተህ በገዛ ግዛታቸው መተህ ጫካ ውስጥ ዞር ዞር እያልክ መተኮስ ማለት ብልግና ነው።
ደሪያ፣
ምን ፈለክ? መስመር ዘለልኩ? ለነገሩ የፈለግከውን ነገር ነው የምታደርገው። ማንም ሰው ምንም ሊልህ አይችልም። እንደዛ ነው አይደል?
የፈለግሽውን ማለት ትችያለሽ። እሺ። እና እኔ ደግሞ ድጋሚ ጥንቸልን ኢላማ አላደርግም።
ምንም አይነት እንስሳ።
አዎ፣ ምንም አይነት እንስሳ።
ተስማማን?
ተስማምተናል።
ትንሽ ለየት ያልክ ሰው ነህ አይደል አቶ ኒሃት?
አንዳንዶቹ እንደሱ ይላሉ።
አስደነገጥከኝ እኮ።
ግን እዚህ የመጣነው ለአደን ነበር። እሺ፣ የሆነ ትኩስ ነገር እንጠጣ። ሻይ ይሻላል ወይስ የጥንቸል ደም?
አያስቅም።
ወይዘሪት ደሪያ አትፍሪ። ደሪያ፣ ፖሊስ እንደሆንኩ የምታውቂ ይመስለኛል።
ድንገት ስትመጣብኝ ጊዜ ደንግጬ ነው።
ይቅርታ፣ አዳዲስ ነገሮች ተፈጥረዋል። ስለዚህ መነጋገር አለብን።
ምን ተፈጠረ?
እባክሽ
አልገባትም መሰለኝ እች ልጅ። Hello፣ በደንብ አዳምጪኝ። ይኸውልሽ
ጋዜጣ ማንበብ አለብሽ። ፖሊስ ጣቢያ ውስጥ የተደረጉ ምርመራዎች ነበሩ እና ያገኘናቸው ውጤቶች አሁን አብረሽው ወደ ነበርሽው ሰውዬ ይጠቁማሉ። እና ያ ሰውዬ ስሙ ኒሃት ይባላል እና ምንም ያገኘነው የሚለወጥ ነገር የለም። ይኸውልሽ ደሪያ፣ እንዴት የአባትሽን ሬሳ ከመቃብር እንደሰረቁትና ሌላም ብዙ ዝርዝሮችን በሚገባ እናውቃለን።
እውነቱ እሱ ነው ታዲያ?
አንዳንድ የሚገርሙ ነገሮች ተናግሯል። እነዛ ሰፈርሽ ያሉት ሶስት ወንዶች የእንጀራ አባትሽን ሲቀብሩት ታይተዋል እና ፎቶግራፍም ነበር። ስለዚህ ነገር የማወቅ ፍላጎት አለሽ ደሪያ?
ለምን ብዬ ማወቅ እፈልጋለሁ። አንተ ፖሊስ ነህ፣ ገባህ? አንዳንዴ እንደዛ ነው በቃ። ዓለም ላይ የሚደንቁ ነገሮች ይፈጠራሉ። እሱን በደንብ አድርጌ ያውቃለሁ።
ልትሸውጂኝ አትሞክሪ ደሪያ። የእንጀራ አባትሽን እንደገደልሽው አውቃለሁ እና አስክሬኑን የቀበሩትም አንቺን ለመጠበቅ እንደሆነ አውቃለሁ። ተመልከች፣ በቂ ማስረጃ አለን። አሁኑኑ ሁሉንም ጓደኞችሽን እስር ቤት ማስገባት እንችላለን። ግን እኔ ከአቃቤ ሕጉ ጋር አውርቻለሁ። አንድ ነገር ካደረግሽልን ብቻ ራስሽን መከላከል እንደምትችል ልነግርሽ ነው የመጣሁት። ደሪያ፣ በምንፈልገው ነገር ትረጅናለሽ።
ኒሃት ቤት ውስጥ ድምፅ መቅረጫ ታደርጊልናለሽ እና በፍጥነት እንዲሰራ ነው የምንፈልገው።
ምንድን ነው? ምንድን ነው? ግን እንዴት?
ልትረጅን ይገባል። እናም ትረጅናለሽ። አንቺንም ጓደኞችሽንም ከዚህ ቅሌት ታወጫለሽ። ዩጊት ክሊችም ራሱን ማዳን ይችላል። ቢቀጣ እንኳን በጣም ያነሰ ቅጣት ነው ሊቀጣ የሚችለው። አሁን ከሚቀጣው በጣም ያነሰ ቅጣት ነው የሚቀጣው። ምን እያልኩሽ እንደሆነ ማዳመጥ አለብሽ። ደሪያ እይኝ፣ እያልኩሽ ያለሁት ከእናንተ የባሰ ትልቅ ችግር እጃችን ላይ አለን እና ደግሞ አሁን አንቺ ትረጅናለሽ።
አልችልም።
ምርጫው ያንቺ ነው። 3 ቀን ብቻ ሰጥሻለሁ ደሪያ፣ አስቢበት። ግን ይሄንን ነገር ለማንም መናገር የለብሽም፣ ለማንም ሰው። አሁን የምሬን ነው የምነግርሽ። እይ፣ ብዙ ሰዎች በዚህ ሊጎዱ ይችላሉ። እሺ፣
ኩብራ፣ ኩብራ፣ ኩብራ ውዴ ደህና ነሽ? ኤሊፍ እያለቀሰች ነው።
መሸ እንዴ?
ኦ ኤሊፍ እያለቀሰች አንቺ ከእንቅልፍሽ አልነቃሽም። ኤሊፍ፣ ኩብራ አመመሽ እንዴ? ምንድን ነው የኔ ሚጢጢ?
ኤሚር መብራቱን ታጠፋልኛለህ እባክህ?
ኩብራ የሆነ ነገር ሆነሻል?
አይ መተኛት ስለፈለግኩ ነው።
ልጅቷ እያለቀሰች እኮ ነው። ረቧት ነው የሚሆነው። መቼ ነው ለመጨረሻ ጊዜ የበላችው?
በልታለች።
ለምንድን ነው የምታለቅሰው?
አላውቅም። ራስህ ድረስበት በቃ። እባክህ መብራቱን አጥፋልኝ።
የእንጀራ አባትሽን እንደገደልሽው አውቃለሁ እና አስክሬኑን የቀበሩትም አንቺን ለመጠበቅ እንደሆነ አውቃለሁ። ተመልከች፣ በቂ ማስረጃ አለን። አሁኑኑ ሁሉንም ጓደኞችሽን እስር ቤት ማስገባት እንችላለን። ግን እኔ ከአቃቤ ሕጉ ጋር አውርቻለሁ። አንድ ነገር ካደረግሽልን ብቻ ራስሽን መከላከል እንደምትችል ልነግርሽ ነው የመጣሁት። ደሪያ፣ በምንፈልገው ነገር ትረጅናለሽ። ኒሃት ቤት ውስጥ ድምፅ መቅረጫ ታደርጊልናለሽ እና በፍጥነት እንዲሰራ ነው የምንፈልገው።
ሲቤል ሻይ አፍልቻለሁ፣ ነይ።
አሁን ኢስታንቡል ውስጥ በተፈጠሩ ለየት ያሉ ዜናዎች እንቀጥላለን። ይሄ ቀልባችሁን ካልሳበው ሌላ ምን አይነት ታሪክ ሊስባችሁ እንደሚችል አላውቅም። ብዙ የማስታወቂያ ታፔላዎች ተበላሽተዋል፣ ተቃጥለዋል። ግን አንድ ነገር እርግጥ ነው፣ ታፔላዎቹ ፎቶ ነበራቸው። እሱም የሲቤል ኦዘር ፎቶ ነው። በዚህ አስቀያሚ ጨዋታ ላይ
ወይ ጉድ! ዛሬ ጉድ ፈልቷል።
ሲቤል ኦዘር የሰራችባቸው ማስታወቂያዎች ኢላማ እንደተደረጉ ይታያል።
ሲቤል ነይ ቶሎ በይ።
ሁለት የማስታወቂያ ታፔላዎች ተቃጥለዋል። እንዲሁም አንዱ ለየት ያለ ማስታወቂያ ይዞ የነበረ ሲሆን እሱም የሻምፖ ነበረ። ሌላ ምንም አይነት የማስታወቂያ ታፔላ ያልነኩ ሲሆን ድንገተኛ እንዳልሆነ ያሳያል። አንዳንድ የሚናፈሱ ወሬዎችም አሉ።
እማዬ በጠዋቱ ምን ተፈጠረ? ቀንሽ እስቲ።
ማን ነው እያቃጠላቸው ያለው? ምንስ ፈልገው ነው? እስከ መጨረሻው ድረስ ተከታትለን የምናሳውቃችሁ ይሆናል። መልሱን እስክናገኝ ድረስ አናቆምም። የምንሰማውንም ነገር እናሳውቃለን።
ምንድን ነው?
እዛው ቆይ፣ እዛው ቆይ። ኤሊፍም አንቺ መተኛት ትችላላችሁ። የደከመሽ ትመስያለሽ።
አይ ደህና ነኝ። ቆይ ልሸኝ፣ ሸኝቼ እመለሳለሁ።
ሲቤል፣ ማስታወቂያዎችሽ ትናንት እንደተቃጠሉ
ሲቤል፣ ሲቤል፣
እባክሽ አንዴ
ታውቂያለሽ?
ማስታወቂያዎች ትናንት
ምን
ልታናግሪኝ ትችያለሽ?
እንደተቃጠሉ ታውቂያለሽ?
አስተያየት አለሽ? ሲቤል፣ ምን
ምን አስተያየት
እባክሽ ወይዘሮ ሲቤል ስለ
እንደተፈጠረ ልትነግሪኝ
አለሽ?
ጉዳዩ ምን ትያለሽ?
ትችያለሽ?
ሲቤል፣ እባክሽን
ለበቀል ነው ያደረጉት
እባክሽ አንድ
መረጃ ስጭን።
እንዴ? ሲቤል፣
መረጃ ስጪ።
ለበቀል ነው ብለሽ
ስማቸውን ልትነግሪኝ ትችያለሽ?
አይ ምንም
ታስቢያለሽ?
ማን ነው
ነገር
የማውቀው ነገር የለም።
እንዲያደረገው?
አቁሙ!
ልትነግሪን
ወይዘሪት ሲቤል
ሁላችሁም ከዚህ ሂዱ።
ትችያለሽ?
አሁኑን ሂዱ!
ልትነግሪኝ ትችያለሽ? እባክሽ ልትነግሪኝ
እባክሽን ወይዘሪት ሲቤል
ከዚህ ሂዱ!
ትችያለሽ?
ንገሪን፣ እባክሽን ወይዘሪት ሲቤል እባክሽን ንገሪን፣ እባክሽን።
ሂዱልኝ! ዝጊው እማዬ፣ ሂዱ ሂዱ!
ምን እየተፈጠረ ነው? እሽ አንቺ ማነሽ? አሁኑኑ ከዚህ ውጪ።
እማዬ ምንድን ነው የማደርገው? ምንድን ነው የማደርገው? በአንድ ቀን ውስጥ ሁሉንም ነገር ዘጋጋብኝ።
እሺ እሺ፣ የኔ ልጅ ተረጋጊ፣ ትንሽ ተረጋጊ። ራስሽን ማረጋጋት አለብሽ።
አይ አይ፣
ውይ ፈጣሪ ሆይ እንዴት ያለ ነገር ነው!
ዩጊት፣ የሲቤልን ማስታወቂያዎች ያቃጠልካቸው አንተ ነህ አይደል?
ካለ ስራሽ አትግቢ ደሪያ። የመጀመሪያ ስራሽ ጠበቃው ጋር መደወል ይሆናል። አዲስ የቱሪዝም ጉዞ ድርጅት እንከፍታለን፣ ገባሽ? እና ስራውን በምንችለው ፍጥነት ይጀመራል። ከስራው ጋር የሚሄድ ቆንጆ ስም አስቢ፣ ዝርዝሩን አስተካኪ እና ተዘጋጅተሽ ጠብቂ። በደንብ አስቢበት እሺ።
በፈጣሪ አሁን ራሱ እኮ በጣም በዝቶብናል ዩጊት። የቱሪዝም ድርጅት ምን ማለት ነው? ድርጅቱን የት ልታደርገው ነው? የት ሀገር ነው? እስኪ ንገረኝ ዩጊት።
ጨረቃ ላይ ማድረግ ብትፈልጊም አያገባኝም። እሺ። ባለ 7 ኮከብ ሆቴል ያስፈልገኛል፣ VIP። ዋናው ነገር ሰዎች ቁማር ውስጥ እንዲገቡ ማድረግ ነው። ይኸውልሽ የት ሀገር ሄዱ የት ግድ የሚሰጣቸው አይመስለኝም እነሱ።
ዩጊት ክሊችም ራሱን ማዳን ይችላል። ቢቀጣ እንኳን በጣም ያነሰ ቅጣት ነው ሊቀጣ የሚችለው። አሁን ከሚቀጣው በጣም ያነሰ ቅጣት ነው የሚቀጣው።
ምን ነው
ምንም።
እርግጠኛ ነሽ? ሲቤል ከሀኪ ልጅ ጋር እየተገናኘች ነው። ሰምተሻል?
አይ አልሰማሁም።
ከሀኪ ጋር ያለንን ግንኙነት ለማበላሸት እየሞከረች ነው።
ሊሆን አይችልም።
ይህንን ውሰጂው፣ ይህንንም ጨምሪ። እና ደሪያ ለሲቤል እንደምትያት ሀብታም ባል አደን ከወጣች ቦራ ላይ ብትጸኝ ይሻልሻል በያት። ይልማዝ ለእሷ ያንስባታል።
ለምን እንደዛ እላታለሁ?
ክፍል እዚህ ነው አቶ ኤሚር። አቶ ኦማር ዚያ መጥቻ ይልሃለሁ ብለሃል። ትወደዋለህ ብዬ ተስፋ አደርጋለሁ። የሚያስፈልግ ነገር ካለ መደወል ትችላለህ። እኔን ታገኘኛለህ።
በጣም አመሰግናለሁ። አመሰግናለሁ።
ቢሮውን ወደድከው?
በጣም ወድጀዋለሁ።
ብዙ ጊዜን እዚያ ለማሳለፍ ያሳዝናል። ሕይወትህ ፍርድ ቤት ነው የሚሆነው።
አውቃለሁ።
ጠረጴዛ ላይ ያለውን ፋይል ይኸውና 12 ሰዓት ላይ ስብሰባ ይኖረናል። ዝግጁ ስትሆን እንገናኛለን።
እሺ፣ እመጣለሁ።
ለጋዜጠኞች የሚነገር አዘጋጅቻለሁ። እንዲህ እያደረገ ላለ ሰው መልስ መስጠት አለብን። ማድረግ የምንችለው ይሄንን ነው። ከዛ ጥበቃዎቹ ሁሉንም አስፈላጊ እርምጃዎችን ያደርጋሉ። በጣም አዝኛለሁ፣ ግን አሁን የምችለው እያደረግኩ ነው ያለሁት። ሁሉም የሚፈልጉት ወንጀለኛው ማን እንደሆነ ለማወቅ ነው።
የPVC ማስታወቂያውን መለሱት። የዩልማዝ አባት ድርጅቱን ወሰደው። አዲሱን የፎቶ እቅድ ብንረሳው ነው የሚሻለን። ሁሉም ነገር ተበላሽቷል። ማስተካከያ የለውም።
እና አሁን ሁላችንም አለቀልን ማለት ነው። አሁን ማነው ድጋሚ ስራ የሚሰጥሽ? አስቢው። የሚያስጠላ ነገር ነው። ሁሉም ሰው ያውቃል። ማስታወቂያዎቹን ያቃጠላቸው ሰው መጥቶ እኛንም ሊያቃጥለን ይችላል።
ቆይ፣ እኛ ዘመናዊ ሰዎች ነን። ለፖሊስ ቅሬታ ማቅረብ አለብን። ትልቅ ጉዳት ነው የደረሰብን። ተጠቂ ዝም አይልም። ይሄንን ታደርጊያለሽ አንቺ?
አዎ ትክክል ነው። ሂጂና ጠቁሚ። ከዛ እርግጠኛ ነኝ እኛንም እንደዛ ያደርጉናል። አብድሻል እንዴ? ከእንደዚህ አይነት ሰው ጋር አትቃለጂ። ታይ ይገሉሻል። ከዛም አንድም የሚናገራቸው ሰው አይኖርም። እድል አይኖረንም የኔ ልጅ። ከዛ ከዚህ ፍራቻ የሚያወጣን አንድ ሰው እንኳን አይኖርም። ራሳችንን መጠበቅ ነው ያለብን።
ሲቤል፣ ከማን ጋር ተነካክተሽ ነው እንደዚህ ያደረጉት?
እሷ እያካበደች ነው። በቃ እኔ ራሴ ጨርሰዋለሁ። አሁን ምን ማድረግ እንዳለብኝ አውቃለሁ። በቃ እንርሳው እሱን።
እሺ ልሂድ በቃ። በኋላ ደውዬልሽ እንዴት እንደሆንሽ እጠይቅሻለሁ። ቻው፣
እሺ ልሸኝሽ። በቃ
መልካም ምሽት።
ደህና እምሺ። እናመሰግናለን። ኡፍ።
ሰይራ፣ ስለ ሁሉም ነገር አመሰግናለሁ።
ብዙ ላለመጨናነቅ ሞክሪ። አሁን አትጨናነቂ እሺ። እኛ እንጨርሰዋለን።
እኔ ራሴ አስተካክለዋለሁ። የድሮ ፍቅረኛዬ ነው። ምንም የሚከብደኝ ነገር አይኖርም።
ሲቤል
ምን ልርዳ?
እንኪ የሆነ ነገር አምጥቼልሻለሁ። ላንቺ ነው። ራስሽ ማየት ትችያለሽ።
ስማ ቆም፣ እዚህ ውስጥ ምንድን ነው ያለው?
ይሄ ማለት ኢዝሚር ውስጥ ያለው ቤትሽ ነው እና ከወደድሽው አሳውቂኝ። እዛ መኖር ከፈለግሽ ዩጊት መግዛት እንችላለን ብሎሻል።
ነው እንዴ? እና እንዴት ነው የምንኖረው?
ቀላል ነው። እንዴት መሰለሽ፣ የባንክ ቁጥርም አለ። በየወሩ ገንዘብ ይላክልሻል እና የባንክ ካርዱ በአድራሻሽ ይላክልሻል።
የጤና መድህኑስ? እሱስ?
ምንም አላለም። ስለ እሱ አላውቅም።
በፈጣሪ
ምን ተፈጠረ?
ዩጊት የት ነው ያለው?
መኪና መሸጫው ጋር ነው።
በጣም ጥሩ።
ቆይ ግን ምንድን ነው? ወዴት ናት? አይ
ስማ፣ ህልሜ ምን መሰለ? መጀመሪያ የቁማር መርከብ መግዛት ነው። ከዛ መርከቡን ከኢስታንቡል በተውጣጡ ቁማርተኞች እንሞላለን። ሶስታችን ሜዲትራኒያን እንሄዳለን። በሴቶች እንከበባለን።
ስማ፣ ምን አይነት ሴቶች ናቸው? ምን አይነት ሴት? ስማ ኤንደር፣ እነሱ እድሜያቸው በአማካኝ 70 ነው የሚሆነው። ህልምህን ማስተካከል አለብህ፣ አለበለዚያ ትባክናለህ። እሺ፣ ምን እያልኩ እንደሆነ ከገባ እቅድህን አስተካክል። እንደዛ ነው የሚሻለው ኤንደር።
እሺ፣ ግን ታያለህ፣ ሙሉ ቀን በረንዳ ላይ ተኝተን ክምር ገንዘብ እየተቀበልን ቁጭ ብለን ፀሐይ እንሞቃለን። ስራውን የሚሰራው መርከቡ ብቻ ነው። ችግር የለውም፣ ህጋዊ እናደርገዋለን። እስከ ሞት ድረስ ከመርከቡ አልወርድም።
ያድርግልህ ወንድም፣ ያድርግልህ። ህይወት እንደሱ ተረት ተረት ይሆናል ብዬ ተስፋ አደርጋለሁ። ግን ታውቃለህ፣ እንደነዛ ሰዎች እየሰራን አይደለም። ከእነሱ ጋር አንድ አይደለንም። ከህገወጥ ችግሮች ጋር እንጋፈጣለን። ለእኛ አንድ አይደለም ኤንደር። ይመስለኛል ስለሱ ብዙ ማለም ብታቆም ጥሩ ነው።
እንደማየው አሁንም ቀጥለሃል። ቤትም ልገዛልኝ ነው፣ ደሞዝም ልቆርጥልኝ ነው።
እና ሌላስ ምን ጎደለ?
መድንም ትፈልጋለች፣ ማለትም የጤና።
እሺ እናንተ ሂዱ። በቃ ለዛሬ ጨርሰናል። መሄድ ትችላላችሁ።
እሺ ቻው።
እሺ ወጪውን ልቻል። እሺ ያንቺን ስራ ግን የትም ማየት አልፈልግም። እዚህ ከተማ ውስጥ እንድትሰሪ አልፈልግም። ፎቶዎችሽን ማየት አልፈልግም። ገባሽ?
በአካባቢ ላይሽ አልፈልግም። ቴሌቪዥን ላይም ላይሽ አልፈልግም። በቃ አልፈልግም። ሰምተሽኛል አይደለም? ቤተሰቤ ቤትም ሆነ መንገድ ላይ ላገኝሽ አልፈልግም። ከኔ ራቂልኝ እሺ? ከአንቺ ጋር አንድ አይነት አየር መተንፈስ አልፈልግም። ከዚህ በላይ እንዴት አድርጌ ላስረዳሽ?
ይህንን ሁሉ ነገር ለምን እያደረግከው እንደሆነ ታውቃለህ ዩጊት? አስበህበት ታውቃለህ? እስቲ ንገረኝ፣ አሁንም ከኔ ጋር ለመሆን ስለምትፈልግ ነው ዩጊት? ግን አሁን እሱን ማድረግ አትችልም። ለምን? ምክንያቱም ኢሚርን ከጭንቅላት ማስወጣት አልቻልክም። አውቃለሁ ዩጊት፣ ይህንን ደግሞ አንተም ታውቃለህ።
አልገባሽም መሰለኝ ሲኔ። ጨርሰናል ብዬሻለሁ።
ካንተ ምንም አልፈልግም። ሰማኸኝ? ኢዝሚር ውስጥ ያለው ቤትህንም ሆነ ገንዘብህንም አልፈልግም። ከህይወቴ ይውጣልኝ፣ አለበለዚያ እራሴ እገልሃለሁ ዩጊት። ሰምተኸኛል? ግን እገልሃለሁ ዩጊት። እዚህ ምን ታደርጋለህ?
የማስተካከለው ጉዳይ አለኝ።
ለእኔም ማስተካክልልኝ።
ምን እያደረግክ ነው? እዚህ ምን ትሰራለህ? እዚህ ምን ትሰራለህ?
ምን እየተፈጠረ ነው?
ሊተኩስብህ ነበር አቶ ይጊት። ከዛ ያስኩት። አቶ ሀኪ ተከታተለው ማለቱ ጥሩ አደረገ። አሁን ያንተ ነው።
ቆይ ችግርህ ምንድን ነው? ንገረኝ። እንድገልህ ትፈልጋለህ እንዴ?
እባክህ ለእኔ ፍቀድልኝ አቶ ይጊት። አታስብ፣ አሁን አባቱ ይቀጠዋል። ራስህ ላይ ችግር አትፍጠር። የእሱን ነገር ለአባቱ ብትተው ይሻላል። እንሂድ። በሩን ክፈተው። ሂድ ይልማዝ። ደህና ምሽ። ሌላኛው መኪና አምጣው።
እንካ አቶ ኤሚር።
በጣም አመሰግናለሁ።
ስብሰባው ቀጣዩ ክፍል ውስጥ ነው።
እሺ፣ ወደዛ ሄዳለሁ።
እሺ።
ስራውን የሰጠኝ በዚህ ምክንያት ነው።
ኤሚር፣ አሁን መምረጫ ሰዓት ነው። ከትልቅ የወንጀል ድርጅት ጋር እየታገልን ያለን። ይኸውልህ እዚህ መሃል ቢሆንም ወንድምህ እንዲደበቅለት ታደርጋለህ ወይስ በትክክለኛው መንገድ ትቆማለህ? ከማን ጎን እንደምትሆን ምረጥ።
እኔ እዚህ መሃል መምረጥ አልችልም። እንደዚህ አይነት ነገር አትጠይቀኝ። መምረጥ አልችልም። መምረጥ አልችልም።
ኢሚር፣ ስሜታዊ አትሁን። ለ5 ደቂቃ ብቻ ለምን አትቀመጥም? የማትፈልግ ከሆነ ሁሉንም መተው እንችላለን። ይህንን ማድረግ ትችላለህ። ሀኪ ሶይዳሊ ማን እንደሆነ ታውቃለህ? አሁን ስለ እሱ ትንሽ ልንገርህ። እሱ የዚህ መጥፎ መዋቅር ዋና መሪ ነው። ለሌላ ሰው ነው የሚሰራው፣ ግን ለማን እንደሚሰራ በፍጹም አናውቅም። ሁሉንም ለማዋረድ ጥሩ መረጃ ያስፈልገናል። እዚህ መዋቅር ውስጥ ካለ ሰው ማስረጃ እንደሚያስፈልገንም እናውቃለን። ውስጥ ያለ ሰው ነው የሚያስፈልገን።
ግን እኮ እኔ ከዩጊት ጋር በምንም መንገድ ቅርብ አይደለሁም ጌታዬ። ውስጥ የተፈጠረ ስላለው ነገር ምንም የማውቀው ጉዳይ የለም። ጭራሽ ምንም አላውቅም። ምን ማድረግ እንዳለብኝም አላውቅም።
ግን ብዙ ከባድ አይሆንም። መስማትና ማወቅ ነው፣ ቀላል ነው። ይገባኛል ኤሚር፣ ወንድምን አሳልፈህ መስጠት አትፈልግም። ግን ከዛ ነገ ዩጌት ሰው ከገደለ ወይም ሌላ ትልቅ ወንጀል ከሰራ ከዚህ የባሰ ችግር ውስጥ አይገባም። እንደ ጠበቃ አስብበት እስኪ።
እንደ ጠበቃ ንገረኝና አንተ እዚህ ሁሉ ነገር መሃል እንዴት ተገኘህ? እዚህ ምስቅልቅል ነገር ውስጥ አንተ ማንን ወክለህ ነው?
አሁን አብረኸኝና ማን እንደምወክል ላሳየህ።
መጣሽ ደሪያ።
ምን ተፈጠረ? ምን እየተካሄደ ነው? ሲቤል ውስጥ ናት?
ሰሊም መጣና ሄደች ደሪያ። ስደውልም አታነሳም። ልጅ አንድ ነገር ሆና ይሆናል ብዬ ተጨነቅኩኝ ደሪያ። አሁን ሄደሽ ትፈልጊያታለሽ? እባክሽ ልጄን መልሽልኝ ደሪያ። እባክሽ ሄደሽ ፈልጊያት። ሂጂና ልጄን አምጭልኝ ደሪያ።
አትጨነቂ፣ ፈጣሪ ይጠብቃታል። አታስቢ።
ይበቃል ደሪያ፣ በቃኝ። ይኸው መዋጥ ራሱ አቃተኝ። እዚህ ጋር ደርሷል። ከቅድም ጀምሮ መስኮት ላይ ሆኜ እሷን እየጠበቅኩ ነው። ማንም ሰው የት እንደሄደች እየነገረኝ አይደለም። ይበቃል፣ በቃኝ። ከዚህ በኋላ አልችልም። ሁሉም ነገር ተቃጥሏል። ከዚህ በላይ ምንድን ነው የምንጠብቀው? ቀጥሎ ምንድን ነው የሚፈጠረው? በቃኝ።
በቃ በቃ፣ ውስጥ ግቢ። እሺ፣ ውስጥ ግቢ። በቃ ነይ፣ ተረጋጊ አክስቴ።
አሁንስ ምን ይሻለኛል?
ሄሎ፣
ሰሊም፣ ሲቤል አብራህ ነበረች። ምን ተፈጠረ? አሁን የት ናት?
እንግዲህ ከዩጊት ጋር ነበረች። ትቻቸው ወጥቻለሁ። የትኛቸው በሕይወት እንደሚቀሩ አላውቅም።
አብደሃል እንዴ ሰሊም? ለምን ብቻቸውን ትተዋቸዋለህ? እሺ እሺ እሺ፣ ስልኩን ዝጋው በቃ። እሺ።
ታዲያ የት ናት?
አቤት።
ዩጊት፣ ሲቤል አብራህ ነበረች እንዴ? እና ሁሉም ነገር ሰላም ነው? አብራህ ናት? ስማኝ፣ እናቷ እዚህ ጨንቋት ጨርቋን ልጥል ደርሳለች።
ይደሪያ ሲቤል እዚህ የለችም፣ ሄዳለች አልኩሽ አይደለ እንዴ? ስለ እሷ መጠየቅ ልታቆሚ ትችያለሽ። የእሷ እረኛ አይደለሁም። ሰማሽኝ አይደለ? ስለ እሷ ምንም አያገባኝም።
በስልክ እኮ መጮህ የለብህም ዩጊት። አአ በስርዓቱ ማውራት ትችላለህ። ቆይ ተጣልታችሁ ነው እንዴ?
ስሚ ደሪያ፣ በቃ እዚህ የለችም አልኩሽ አይደለም እንዴ? እኔም በስልክ መጮህ አልፈልግም። ተይኝ አልኩሽ እኮ በቃ ተይኝ። ከዚህ በኋላ እንዳትደውይልኝ።
እንዴ ቆይ እስኪ። ጥሩ፣ እኔ አሁን ሊጮህብኝ ይገባል። እሺ ስልኩን ጆሮዬ ላይ ዘጋብኝ።
ወይዘሮ ነሪማን መጥፎ ጥል ተጣልተው ነው መሰለኝ።
አረ
ሲቤል ሄዳለች፣ እኔ ጋ የለችም አለኝ።
ውይ፣ ግን ልጅ ማግኘት እፈልጋለሁ ደሪያ። ወጥቼ ብፈልጋት ይሻለኛል።
ቆይ ቆይ ወይዘሮ ነሪማን እዚህ ቆይ፣ አንቺ የትም አትሄጂም። እዚህ ቆይ፣ ትመለሳለች። አንቺም እሷን ፍለጋ ወጣሽ ማለት እኛ ደግሞ አንቺን ፍለጋ መውጣት ሊኖርብን ይሆናል። እባክሽ፣ ስለዚህ የትም አትሄጂም እባክሽ።
ይሄ ሰውዬ ለምን እዚህ እንዳለ ታውቃለህ? አንተ የሸሸኸውን ከሀኪ ጋር ያለው ጦርነት ውስጥ ገብቶ ነው። ሀኪ እሱን አልላቀቅ ብሎት ነበር። ከዛ ሁሉንም ነገር አጣ። ሀብቱን፣ ስራውን እና ቤቱን። ከዛ መጠጥ ጀመረ። ሚስቱ ትታው ሄደች። ልጁ ደግሞ የተፈጠረውን ነገር ለመረዳት ገና ልጅ ነበረች። ከዛ በኋላ ጤናውን አጣ። አሁን ሐኪሞቹ 3 ወር ሰጥተውታል። ወንድሜ እኔ እሱን ወክዬ ነው ኤሚር ቃል ገብቻለሁ። እነሱ እስር ቤት ሲገቡ ሳላይ በጭራሽ እንደማልሞት ቃል ገብቻለሁ።
ወንድምህ ነው? በጣም የሚያሳዝን ነገር ነው። አዝናለሁ።
ሀኪ ወንድሜን መስዋዕት አድርጎታል። ግን አንተ ወንድምህን የማዳን እድሉ አለህ ኤሚር፣ እና አሁን እሱን እድል እየሰጠው ነው።
እጭ ምን እያሰበ ነው? ማን መሆኑ ነው ህይወቴ ውስጥ ገብቶ ስራዬን የሚያበላሸው? ማነኝ ነው የሚለው? ቆይ ማነኝ ነው የሚለው?
ሲቤል ተረጋጊ እባክሽ ተረጋጊ። ሰዎች ይሰማሉ። ሁሉም ሰው ነው የሚሰማሽ። ፖሊሶች ይመጣሉ።
አፈርሽብኝ እማዬ። እንዴት እንደምታፍሪ በደንብ አሳይሻለሁ። ለሁላችሁም በደንብ አሳያችኋለሁ።
ሲቤል ተይ አቁሚ።
ተይኝ።
ምንም አይደለም ሲቤል፣ በቃ አቁሚ።
ስልጣን ከሆነ የሚፈልገው ከወንድሙ ጋር መጣላት ይችላል። ህይወቴን አበላሸው። ሰምተሽኛል ደሪያ? ህይወቴን አበላሸው። ትሰሚኛለሽ እማዬ? ያደደበው ወንበዴ መጀመሪያ ቤት ልግዛልሽ አለኝ። ከዛ ገንዘብ ሰጠኝ። ይሄ ውሻ ባለጌ!
ምን ቤት ልግዛልሽ አለሽ?
አሁን እኔ መቆጣጠር የሚችል መሰለው እንዴ? እንደዛ ነው።
ግን ከዛ የኔ ልጅ ስራሽን በሙሉ ካበላሸው በእሱ የተፈጠረውን ችግር እየሸፈነ ነው። መጥፎ ነው ብለሽ ታስቢያለሽ? ማስተካከያ ነው። ቤት ሊገዛልሽ መሆኑ ጥሩ ነው። ምንድነው ታዲያ? ገንዘቡንም ቢሆን ውሰጂው፣ ይገባሻል።
እማዬ አፍሽን ዝጊ።
ማለቴ ስንት የሚሰጥሽ ይመስልሻል ግን የኔ ልጅ?
እማዬ አፍሽን ዝጊ። ቤቱን ሳላቃጥለው በፊት አፍሽን ዝጊ። ዝም በይ በቃ። የእውነት አቃጥለዋለሁ፣ አቃጥለዋለሁ፣ አቃጥለዋለሁ እማዬ።
የኔ ውድ ተኝ እስኪ፣ የአያትሽ ጣፋጭ ልጅ ነሽ። አይ ተኝ ልጄ ተኝ፣ በይ ኤሊፍዬ በይ ተኝ።
እማዬ ምን እያደረግሽ ነው?
ምን እያደረግሽ ነው ማለት ምንድን ነው? ላስተኛት እየሞከርኩ ነው። አታምነኝም እንዴ?
አይ እንደሱ አይደለም።
ልጅ ናት፣ እየወደቀች እየተነሳች አይደለም የምታድገው አይደለ? አውቄ ነው።
ኩብራ የት ናት?
በይ ተኝ። እሷ ላይ ተኝታለች፣ ደክሟታል።
ግን ሁሌም እንደተኛች ነው። ለምንድን ነው የደከማት?
እኔ እንዴት ላውቅ እችላለሁ? ምናልባት በሕይወት ደክማ ይሆናል። እኔ ምን አውቃለሁ? እሷን ጠይቃት። እህ በየኔ ውድ ተኝ።
ስጭኝ እማዬ፣ እኔ ይዛታለሁ።
ጭንቅላቷን ያዛት ልጄ፣ ጭንቅላቷን። ጥሩ አድርገሃል ጎበዝ። አይ የኔ ማር፣ አይ የአያቷ ልጅ እኮ ናት። እሷ እንቅልፏ ባይመጣም እንግዲህ እኔ መጥቷል።
ኩብራ ምን ሆነሻል?
ምንም
አይመስለኝም። ሰሞኑን በጣም እየተኛሽ ነው። ልጅሽን አትይዣትም። ንገሪኝ፣ ምን ሆነሽ ነው? የሆንሽው ነገር ካለ ንገሪኝ።
አላውቅም። ምን ሊሆን እንደሚችል እንኳን አላውቅም።
የስነ ልቦና ሐኪም ጋር መሄድ ትፈልጊያለሽ? ከፈለግሽ ትችያለሽ።
ቆይ ምን ሊያደርግልኝ? መድኃኒት ሊሰጠኝ?
የሚያስፈልገው ነገር በሙሉ ያደርጋል። ወይም ማውራትም ትችያለሽ። ኩብራ፣ ምን እንደሚሰማሽ ንገሪኝ። ማለቴ ማውራትም ጥሩ ሊሆን ይችላል።
ወሬ ምንም የሚፈታው ነገር የለም ኢሚር።
ሁሉንም ነገር ይፈታል።
አሁን እንደረፈደ አውቃለሁ። አሁን ብጸልይ እንኳን ከእሱ ጋር የማይገናኝ ነገር ነው ኢሚር።
ኩብራ፣ ኤሊፍን ችላ እያልሻት ነው። ለእናትሽ ሰተሻት ነበር። አደገኛ እንደሆነ ታውቂያለሽ አይደለ?
አይ ግን ኤሊፍ ተኝታ ነበር እና ተወሰደቻት እንዴ? አላየኋትም ነበር።
አይ ልክ ነሽ፣ አውቃለሁ። ዩጊት ያደረገው ነገር በሙሉ እና አባትሽ ያደረገው ነገር፣ መውለድሽ፣ የተፈጠረው ነገር በሙሉ ይመስለኛል።
ብዙ ነገር ነው አይደል?
አዎ፣ ነገ ለደሪያ እንደውላለን። ኤሊፍ እንድታይልን እንነግራትና ወተን ትንሽ እንዝናናለን፣ እንበላለን፣ ዞር ዞር እንላለን። ምን ይመስልሻል? ትስማሚያለሽ?
እሺ ችግር የለውም እንችላለን።
በቃ አሁን ተኚ እሺ።
እንኪ ጠጪ፣ ያረጋጋሻል። ይኸውልሽ ማሬ፣ ምንም የሚያናድድ ነገር የለም እኮ ራስሽን እየጎዳሽ ነው ያለሽው። የዩጊትን ጸባይ ታውቂዋለሽ። ከሚጠበቀውና ከሚችለው በላይ ነው የሚኖረው፣ ታውቂያለሽ። ሁሌ መሄድ ካለበት ርቆ ይሄዳል። በቃ እንደዛ ነው። በብርጭቆ ውሃ ከጠየቅሽው ቧንቧ ይሰጥሻል።
ግን ደሪያ፣ እኔ ከሱ ምንም የጠየቅኩት ነገር የለም። ዝም ብሎ ህይወቴን እያበላሸው ነው ያለው።
እሺ፣ ግን የተጎዳውን ያህል አንቺንም ለመጉዳት እየሞከረ ነው እና ምንም መብት የለውም። ግን ደግሞ ያደረገውን ነገር ለማስተካከል እየጣረ ነው። እሱ እንደዛ ነው። ዩጊት ማለት እንዲህ ነው በቃ። ግን አንቺ በምታውቂው መጠን ይሄንን ማወቅ አለብሽ።
እኔ የማውቀው ዩጊት በጣም ፍቅር ይዞት ነበር። ምንም ነገር ያደርግልኝ ነበር።
ማስታወቂያዎቹን ያቃጠለው በእኔ ቀንቶ መስሎኝ ነበር። ማስታወቂያዎቹን ማየት ያልቻለው አብረን ስላልሆንን መስሎኝ ነበር።
እና ለዛ ይሆናል እኮ። ግን እኔ እንጃ፣ ካለ ምክንያት እንደዚህ አይነት ነገር አያደርግም ብዬ አስባለሁ።
ተስፋ ቆርጦብኛል ደሪያ። ተስፋ እንደቆረጠብኝ አውቄያለሁ፣ ግን ማመን አልቻልኩም እና ሁሉንም ነገር በስርዓቱ አልተረዳሁትም።
እየተናገረ ስላልሆነ ብቻ እንደዚህ ብለሽ አትገምች።
እኔም እንደሱ አስቤ ነበር። ለማወቅ ብዬ ልስመው ሞከርኩ።
ምን አረግሽ? ሳምሽው? ኦ
ቅዝቅዝ ነው ያለብኝ ደሪያ፣ በረዶ ነው የሆነው። ግን ለእኔ ያለው ነገር ወጥቶለታል ደሪያ። አይፈልገኝም። ደግሞ እኮ ፍጥነቱ፣ እኔ ብሆን አልችልም ነበር ደሪያ።
ሲቤል ግን የወንድሙ ነገር ነው እንዴ ሲቤል? ለዛ ነው ከአንቺ ጋር መሆን ያልቻለው።
እና ከወንድሙ ጋር ተጣልተው አሁንም ግን ይገናኛሉ። እንዴት ሆኖ ግን?
እነሱ እኮ ወንድማማቾች ናቸው። ስጋ ስጋ ነው። እንዴት እንደሆነ ታውቂ የለ?
ስለዚህ እዚህ እሳት ውስጥ መጀመሪያ የምቃጠለው እኔ ነኝ። ኦ ጥሩ አድርጓል። እንደዛ ከሆነ ይመቸው። ብራቮ፣ ጎበዝ ጎበዝ ነው በጣም። እሱ እኔን ስርዓት እያስተማረ መሆኑ ነው ደግሞ ከሱም ብሶ።
ቢያንስ አንቺ በጥንካሬሽ መውደድሽን አሳይተሽዋል። ትክክለኛውን ነገር ነው ያደረግሽው። አሁን በቃ እንዲህ ቢሆንስ ብለሽ የምታስቢው ነገር አይኖርሽም።
ደሪያ፣ ለመጀመሪያ ጊዜ ነው ፍቅር የያዘኝ። እሺ፣ ይሄ ስሜት የተሰማኝ ለመጀመሪያ ጊዜ ነው። አዎ፣ እና በጣም ተጎዳው። ኦ የሆነ ልጅ ተዋወቅኩኝ፣ ልምድ ነው ምናምን ማለት አልችልም። ግን ይህን ያህል ሲጎዳኝ በቅርቡ የእጁን ያገኛል፣ በቅርቡ ያገኘዋል።
ለአንቺ ስሜት ከሌለው መቀየር አትችይም ሲቤል። ለሱ መጥፎ በመመኘት የምትጎጂው ራስሽን ብቻ ነው።
አላመንሽኝም አይደል? ይቆጨዋል። እኔ ምን እንደማደርገው በቅርቡ ታያለሽ። ህይወቱን ምስቅልቅሉን ነው የማወጣው።